በሰው ሰራሽ ችግሮች የተጎዱ የአካባቢያቸውን ቦረቦር ልማት የእንጅባራ ዩኒቨርሲቲ እንደታደገላቸው የዳንግላ ወረዳ አርሶ አደሮች ተናገሩ። የሳላይሽ ተፋሰስ ልማት ፕሮጀክት በተፋሰስ ልማት አካባቢውን በአጭር ጊዜ የለወጠ በመሆኑ ተሞክሮውን ለሌሎች አካባቢዎች ለማስፋት እንደሚሰራም የእንጅባራ ዩኒቨርሲቲ ፕሬዚዳንት ዶክተር ጋርዳቸው ወርቁ ገልጸዋል። መረጃውን የዳንግላ የመንግስት ኮሚኒኬሽን ጽሕፈት ቤት ነው ያደረሰን። አዳሙ ሽባባው ያቀርበዋል።
የእንጅባራ ዩኒቨርሲቲ በዳንግላ ወረዳ ዳንግሽታ ቀበሌ እየለማ ያለውን የሳላሽ የተፋሰስ የቦረቦር ልማት ፕሮጀክት የዩኒቨርሲቲው አመራሮችና የሚመለከታቸው አካላት ጋር በመሆን ጎብኝቷል። በጉብኝቱ የእንጅባራ ዩኒቨርሲቲ ፕሬዝዳንት፣ ምክትል ፕሬዝዳንቶች፣ የክፍሉ ኃላፊዎች፣ አርሶ አደሮችና የዳንግላ ወረዳ የግብርና ባለሙያዎች ተሳትፈውበታል። ከቀበሌ ነዋሪ አርሶ አደሮች መካከል ቄስ በቀለ መላክ እንደተናገሩት ቀደም ባሉ ዓመታት አካባቢ ለሰውና ለእንስሳት ተስማሚ የሰጡትን ሁሉ አብቃይ እንደነበረ ያስታውሳሉ።
ቦረቦር የተፈጠረው በበሬ ሱብ ተብሎ ነው ያለማወቅ። ምክንያቱም በጎችንና ከብቶችን በደረቅ ቦታ ውለን ከጭቃ እናወጣለን በማለት ተፈጠረ። ይህ ነገር ተሞከረ። ሆኖም ግን ጉዳቱ መዘነብን። አሁን ምን ማድረግ አንችልም። እንግዲህ በኋላ አይደለም መኖር ቤታችንም ሊያስፈርሰን እንኳን ንብረትና እያለን እያሰብን እያለን የዳንግላ ግብርናዎች እንዲሁም ደግሞ በተለይ የእንጅባራ ዩኒቨርሲቲ እንዲሁ ከየትም ወረደ ሳንል ከሰማይ ወረደልን እኛ እንድንኖር ብሎ ነው። ግን እኛ እንድንኖር ነው እንጂ በእውነት የእንትኑ አይደለም፣ እግዚአብሔር ነው የሰጠ ያወረደልን። አሁን ትንሽ እንኖራለን የማለት እምነት አለን አሁን። ምክንያቱም በአንድ አመት ለውጥ በ2013 ነው የተሞከረ፣ በ2014 ነው ያለ ነው። በአንድ አመት የምናየው ለውጥ በጣም ብዙ ለውጥ እያየነ ነው።
የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ እንደተናገሩት የሳላይሽ ተፋሰስ ልማት ባለፉት 2 ዓመታት በዩኒቨርሲቲው ለማልማት ጥናትና ክትትል ሲደረግ የቆየ የተፋሰስ ልማት ነው።
ቦታው እጅግ በደንብ በጣም የተጎዳ እንደነበረ ያው ከአካባቢው ማህበረሰብ መረዳት ይቻላል። አሁንም የተጎዳ አካባቢ ነው። ስለዚህ ይሄንን ቦታ በዚህ ደረጃ ለማልማት እንጅባራ ዩኒቨርሲቲ ኃላፊነት ወስዶ በሚያስደንቅ በሚያስገርም መልኩ አፈርና ለምነቱን ሳይሆን መሬቱ ሁሉ እየተወሰደ እንደነበረና ይሄንን ለመከላከል የሚያስችል አስተማማኝ ስራ ባለፉት 2 ወራት ውስጥ ነው በተለይ የተሰራውና ይሄ በጣም እጅግ በጣም በእንጅባራ ዩኒቨርሲቲ በሰራነው ስራ በጣም ደስ ብሎኛል። ይሄ ተፋሰስ ልማት በዋናነት ማህበረሰቡን በባለቤትነት በማሳተፍ እና ማህበረሰቡ ደግሞ ከዚህ ተፋሰስ ልማቱ ተጠቃሚ እንዲሆን በሚያስችል መልኩ ከመጀመሪያውም ስለተቀረጸ የፕሮጀክቱ ቀጣይነትና ውጤታማነትን በዚህ ደረጃ ለማየት ችለናል ማለት ነው።
የዳንግላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አያናቤ እንደገለጹት ለማህበረሰቡ ስጋት የነበረው የቦረቦራማ አካባቢ ዩኒቨርሲቲው በሰራው ተፋሰስ ልማት እንዲያገግም እየተደረገ ነው ብለዋል። ለዘንድሮም የአረንጓዴ አሻራ መርሃ ግብር በሳላሽና መሰል ቦታዎች የሚተከሉ ከ2 ሚሊዮን በላይ ችግኞች መዘጋጀታቸውን ኃላፊው ተናግረዋል።
ከእንጅባራ ዩኒቨርሲቲ ጋር አምና ጀምረን ያው ሰፊ ስራዎችን እየሰራን ቆይተናል። እንግዲህ ዩኒቨርሲቲው በተለይም የአቅም ግንባታ ስልጠናዎችን በመስጠት ማህበረሰቡን የሚያነቁ ስራዎችን በመስራት በኩል ሰፊ ድጋፍ እያደረገልን ያለው። በቀጣይ እንግዲህ ይህን ስራ ለማጠናከር ከዩኒቨርሲቲው እንግዲህ የአቅሙን ሰርቶልናል። እኛ ደግሞ እንደ ተቋም በርካታ ተግባራትን አሁን ላይ እያከናወን ያለንበት ሁኔታ ነው ያለው። የመጀመሪያው ዘላቂነትን ማስጠበቅና ማህበረሰቡን ሊጠቅሙ የሚችሉ የተለያዩ economical ጠቀሜታ ያላቸውን ችግኞች፣ የፍራፍሬ የመኖ ችግኞችን መትከልና ማህበረሰቡ በዛ ላይ ጥቅም እንዲያገኝ የማድረግ ስራዎችን እንሰራለን። ከዚህ ጎን ለጎን እንግዲህ በየአመቱ የምናከብረው የበረሃማነትን መስፋፋት ለመታደግ በርካታ ችግኞችን እንደ ወረዳ አዘጋጅተናል። ይህንን እንግዲህ በእንደነዚህ አይነት መሬቶች ላይ የመትከል አካባቢውን ወደ አረንጓዴነት የመቀየር ስራዎችን አብረን እየሰራን ያለንበት ሁኔታ አለ ማለት ነው እንደኛ።
ሳላይሽ የተፋሰስ ልማት 13.5 ሄክታር እርዝመት ያለው የቦረቦር ልማት ፕሮጀክት ነው። በጉብኝት መርሃ ግብር በሳላይሽ ተፋሰስ የአረንጓዴ አሻራ ችግኝ ተከላ ተካሂዷል።